በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ሰላም ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ውድ የወለተ ማርያም ዩቱብ ተከታታዮቼ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በቅርብ እንግዲህ ወደ ኢትዮጵያ ገብቻለሁኝ። እግዚአብሔር ይመስገን። ከ12 ዓመት ከ4 ወር በኋላ ለእናት ሀገሬ ያበቃኝ እግዚአብሔር ስሙ የተመሰገነ ይሁን። ክብሩ ይስፋም የመድኃኔዓለም። ውድ እህት ወንድሞቼ፣ በተለያየ ሀገር ላይ የምትኖሩት ውድ እህቶቼ ሰላም ለእናት ሀገራችሁ አፈር ያብቃችሁ መድኃኔዓለም። ሰላም ለኢትዮጵያ፣ ሰላም ለሕዝባችን ይሁንልን። ዛሬ እስኪ የሆነች ሀሳብ ይዤ መጥቻለሁኝ። ይሳካ ይሳካ እግዚአብሔር ነው የሚያውቀው። ምክንያቱም አዲስ ነኝ፣ ለ prank ጀማሪ ነኝ። ግን አሁን በጣም የሚወደኝን ልበል እንግዲህ በጣም ጥሩ ልጅ ማስከፋት የማልፈልገው ወደፊት እግዚአብሔር ከፈቀደ በሱባኤ ምን እንደሚሆን እግዚአብሔር ነው የሚያውቀው። እና እሱን አሁን እስኪ prank ላደርገው። አሁን ያለሁት ቤቱ ነው። እሱ ቤቱን ለቆ ወጥቷል። እኛ ያለነው እሱ ቤት ነው፣ እኔና sister። ስለዚህ አሁን ምን እናደርጋለሁ? ቤትህን ተረከበኝ፣ እኔ ነገ ወይ ተነገ ወዲያ ወደ ቤተሰብ ጋር እሄዳለሁ። በቃ ቄደሩንም ምኑንም ምኑንም እዛ ነው መጨረስ የምፈልገው ብዬ ድርቅ እላለሁኝ። ቄደር ንስሐ ገብቻለሁኝ። ዛሬ አርብ ነው የምጨርሰው። እንደገና ደግሞ እሁድ ቄደር አለኝ ተብሏል እና ይህን ሁሉ ትቼ ነው የሚሄደው ብዬ ያው በቃ ያዙ ልቀቁኝ እላለሁኝ። እሱ ምን ይላል፣ ምን ብሎ ያጽናናኛል የሚለውን አብረን ሆነን የምንመለከተው ይሆናል ማለት ነው። ሰላም ሁኑ። በድጋሚ እንገናኝ።
በምን ዘጋሽ በሩ?
አዘጋጅ ቆለፍ ግዴታ።
ጸሎት እያደረገች
መሄድ አለብኝ ብዬ
የት?
ወደ ራስ ወደ ቤት።
አንቺ ጋር ለምን?
ለምን አሁን ለምን አሁን አልሽም?
የት ነው የምትሄጂው?
ቆይ እስኪ እናወራለን።
ልቀመጥ። አምፖል ገዛሽ?
አንተም እንደሷ እንዳትናደድ።
እኔ ኧረ አልናደድም። ምን ገጥሞሽ ነው ነው ጥያቄው።
ምን ይገጥመኛል? መሄድ ብቻ ፈልጌ።
መጡ ከእንትን
እሱ ጋር አልመጣም።
እሺ።
2 ቀን 3 ቀን ከዛ ትመጣለህ።
እሺ።
ስለዚህ እዛ ቄደሩ ጨርስ ልሄድ።
ቄደሩን እዛ ቁርባኑስ?
እዛ ቁርባን ነው። ምን ነው? እሺ ነይ አስጨርሰኝ።
መጣሁ። እሺ ሽንት ቤት ልግባ። አምፖልስ የት አለ? ቀየርሽው?
ጨዋታዬን ሳታስጨርሰው ነው የምትነሳው?
እኮ ገብቼ ልምጣ እናወራለን ብዬ
ለምን ከእሱ የኛ አይቀርም ነው? አንተም እንደሷ ተስማማ።
እንደሷ ሞቀኛል። አውልቀው እንግዲህ።
አንተ ስትሄድ እኮ ዛሬ ስላዘንኩ ነው።
የት ስሄድ?
ስትሄድ ቤት።
ለምን?
ሰው በገዛ ቤቱ እንዴት ይወጣል? የምሬን ነው።
ልታስቂኝ ነው?
አይደለም።
እንዲህ ሲጀምር ቤቱን ለማን ተከራየሁት?
እኮ እሺ ነው ማለት ይሄ ማለት የምሬን ነው እኮ።
ለእኔ ብለሽ ነው ነው ባለፈው ያልሽኝ ምን ነበር? Surprise ነው ምንድን ነው ያልሽኝ? ማድረግ ያልሽው ትዝ አለኝ፣ ትዝ አለኝ surprise ያልሽው እዚህ ጋር ወደ ነገር እንዳይወድቅ።
ስለዚህ መሄዴ ችግር የለውም ማለት ነው።
እኔ እዚህ እኮ አልኖርም እኮ አንቺ ብትሄጂስ?
ለምን ምን ትኖራለህ? እዚህ ማንም መኖር
ለምን እኔ የተከራየሁት እኮ ለእኔ አይደለም እንዴ?
እዚህ ትኖር አልነበረም ወይ?
አንቺ እስክትመጪ ነዋ ቤቱ ባዶ እንዳይሆን እኮ ነው እንጂማ የሚሰማ ማባበያ አይደለም። ኧረ ሙች።
ለምን ልሙት?
ሲጀመር የተከራየሁት ለአንቺ አይደለም ወይ?
ስለዚህ መኖር ስለጀመር ለእኔ ነው ብለህ አውቃለሁ። ስለምመጣ ብለህ ነው ግን ስለተከራየም ደግሞ እየኖርክበት ነው።
ኧረ በፍጹም ሙች ጌታ ውዴ ሙች።
ለማንኛውም እኮ
እኔ ሲጀመር የተከራየሁት ቤቱን ለአንቺ ነው እንጂ እኔ ልኖር ብቻዬን የምሰራለሁ እዚህ ውስጥ። እናቴ ሄደ ይሻለኛል። አንደኛ ስራውን ከስራ አሁን እሷ ጋር ከሆንኩ አምሽቼ ምናምን እገባለሁ ስራ።
ህዝቡ
እዚህ ለምን ሆናለሁ? አሁን ቤቱን የተከራየ ነው።
እሺ በቃ ለ15 ቀን እንኳን እንደሱ አትድረቅ።
መድረክ ሳይሆን መሄድሽ እኮ አይቀርም እዛ።
አሁን ነው የምፈልገው። አሁን ደግሞ በዛ ላይ እንጀራ ትታማለች፣ ልትሞት ነው አሁን አናግረዋል፣ ተሰብስበዋል። ሁለተኛ ደግሞ አያቴ ቅድም ደግሞ ሳወራት እንደ መተሽ እንዴት
እኮ ቢያንስ እስከ እሑድ እንኳን ጠብቂያ። እሑድ ቆርበሽ ብትሄጂ ይሻላል። ሀሳብሽም እንደዛ አይደል? ሳልቆርብ ሳልዘጋጅ አልሄድም አይደል ያልሽው? እዛ ለአንቺም ጥሩ አይደለም እኮ ሳትቆርቢ ብሄድ።
እዛ ብቆርብስ?
ለምን እዚህ ቢያንስ አንዴ እንኳን ተቀበይ አይሻልም? ለአንቺም እግዚአብሔርን ይዘሽ ይሻላል።
ግን ከሞተች እኮ ቢያንስ ነይ ተብዬ መጠራት አይቀርም።
አይ እሷ እግዚአብሔር ያዘጋጃታል።
ነው ዞሮ በህይወት እያሉ ከሚሄድ ወይ ደግሞ ለቀብር ከሚሄድ።
አይ አሁን እኮ ቆርበሽ ቢሆን ብትሄጂም ችግር የለውም። ገብቶሻል። ግን ቢያንስ አንዴ እንኳን አልቆረብሽም። ለአንቺም አሁን እዛ ጋር ሀገራችሁ ላይ ያለውን ችግር ታውቂዋለሽ መቼስ አይደል?
ችግሩ አይደለም ችግሩ እነሱስ እየኖሩበት አይደል?
አዎ ግን ቢያንስ አንቺ ብዙ ጊዜ እንደምትይው ነው። ቢያንስ አንዴ እንኳን ቆርቤ ተዘጋጅቼ ነው የምሄደው ትይ የለ ቢያንስ እስከ እሑድ ቆይና
ስለጨነቀኝ እንጂ እኔም እኮ
እሳቸው አይሞቱም ሲጀምር እስከ ዛሬ ያልሞቱ አንቺ ስትመጪ ነው እንዴ የሚሞቱት?
ድሮም ታማለች። አሁን ነው እኮ የታመመችው።
ታዲያ እስከ ዛሬ ባትመጪስ? እሺ ቆይ
ባልመጣማ ሰው በቃ በአንድነቱ ግን ኢትዮጵያ ምድር ሆኜ አስበው እንግዲህ
እሱ ሳትናኤልም ሊሆን ይችላል የምልሽ እኮ አሁን ቁርባኑን ልትቀበይም ስለሆነ ፈተናም ሊሆን ይችላል። ከዚህ ነገር ሊያስወጣሽም ሊሆን ይችላል። ቢያንስ አንዴ ከቆረብሽ በኋላ ቢሞቱ እንኳን ለቀብራቸው ትደርሻለሽ። የዚህን ያህል መኖራቸው ራሱ የሚገርም ነው። እስከ ዛሬ እኮ አያትሽ ማን አያት ያለው አለ በዚህ እድሜ? በዚህ ምክንያት ሳጥናኤል እንዳያታልልሽ ነው። ገብቶሻል? መሄድሽ እኮ ችግር የለውም ግን ቢያንስ እሑድ ቆርበሽ ንስሐሽን ጨርሰሽ አንዴ እንኳን ቆርበሽ ብትሄጂ ለአንቺም ጥሩ ነው እንጂ እኔ እዚህ አደርኩ አላደርኩም ይጠቅመኛል።
እኔ መሰለህ መምጣት ጭንቅላት ያለ የሆነ ነገር ቢፈጠር ወይ ብትሞት ግዴታ መሄድ አለብኝ አይደል? ስለዚህ መሄድ
እኮ አሁን አትሄጂ እኮ አይደለም ቢያንስ ቁረቢ አንዴ።
ሞታ ለቀብር ከመሄድ እያለች በህይወት ከመሄድ ማን ይሻላል?
እንዴት ይበልጣል? እሳቸው መሞታቸው አይቀርም እኮ አንቺ ግን ህይወትሽን ማስተካከል አለብሽ። እዚህ ጋር ነው የምልሽ። ሳጥናኤልም ሊሆን ይችላል ይሄን ሀሳብ ያመጣው እኮ ይሄን ሀሳብ አሁን እኮ አትሄጂ አላልኩም፣ ግን ቢያንስ አሁን ንስሐ ባትገቢ ቄደሩ ባይኖር ነገም ትቆርቢ ነበር። ቢያንስ ከነገ ወዲያ ትሄጂ ነበር። ስለዚህ የግድ ንስሐው ማለቅ ደግሞ አለበት። ስለዚህ እሑድ ቆርበሽ ከአንቺ ጋር አንድ ላይ ቆርባችሁ ሰኞ ከፈለግሽ ተሳፍረሽ ትሄጃለሽ። አንዴ እንኳን መቁረብ አለብሽ እዛ ለመሄድ ያለውን ችግር እያወቅሽ እዛ
እዛ እኮ ችግር የለም አውቃለሁ። የሚጠብቀኝን አውቀዋለሁ፣ ፈተናውን አውቀዋለሁ፣ ሁሉንም እኮ አውቀዋለሁ።
እኮ ሳጥናኤል እሳቸውም ላይ አድሮ ቢሆን ነው እንደዚህ የሚቀልድብሽ ነው እኮ የምልሽ እኔ። እሳቸውም ላይ ዋናው አይደል እንደ ያለው። ስለዚህ አሁን አንቺን ለማሸነፍ የግድ ደካማ ጎንሽ እሳቸው ታመዋል ሊሞቱ ነው ምናምን አስብሎ ሊያስመጣሽ ይችላል። እዛ ደግሞ ከሄድሽ ወይ ደግሞ የባሰ ብዙ ነገር መንገዱ ሊዘጋ ይችላል፣ ቤተክርስቲያን ሊዘጋ ይችላል፣ ብዙ ነገር ደግሞ ወጥመድ ሊያዘጋጅብሽ ይችላል። ቢያንስ አንዴ እንኳን ብትቆርቢ መንገዱም ተዘጋ፣ እሳቸውም ሞቱ ምናምን ያለው ቢያንስ ይበቃሻል። አንዴ ቆርበሽ ገብቶሻል። ቢያንስ አንዴ መቀበል አለብሽ ነው የእኔ ሀሳብ እንጂ መሄድሽ እኮ ክፋት የለውም። መሄድሽ እኮ አይቀርም።
መሄዴ እንደማይቀር አውቃለሁ። ጊዜውን ጠብቆ ነው። እንደውም ከጾም ወዲያ አልነበረ
የባሰ እንዳትናደጂ እዛ ሄደሽ ለመቁረብ የማትችይበት ሁኔታ ውስጥ እንዳትገቢ እዛ ከሄድሽ በኋላ እና የባሰ እንዳትናደጂ ነው። ሳጥናኤል የሆነ ነገር አዘጋጅቶልሻል። ይህንን ያሳሰበሽ ይሄን አውቂ፣ ሊሸውድሽ ነው።
ቢያንስ እሷም አለ አንተም አለ ብዬ ነው እኮ ይሄን እኮ ሳላገናዝብ ቀርቼ አይደለም። እንደውም ብለን የለ ጠዋት ስንመካከር ከጾሙ ሲዳረስ ምናምን እኮ ተብሏል እኮ ተወስኗል አውቃለሁ። ግን
አዎ፣ አይ አሁን የምትሄጂበት ቀን አሁን ጾሙ ሲፈታ ምናምን ያላችሁት እሱ ችግር የለውም።
እሺ እንደው አየት አድርጊያቸው ብመጣስ ባልቆይ ባልቀር?
እኔ እኮ የመክረምሽ የምናምን እኮ አይደለም እኮ ያሳሰበኝ። ቢያንስ አንዴ ቁረቢ ነው። አሁን ቆርበሽ ከፈለግሽ 2 ወርም ክረሚ እዛ እኮ ችግር የለውም እሱ። ግን ቢያንስ ቆርበሽ ነው መሄድ ያለብሽ። ሀሳብሽም እሱ ነው። ላስታውስሽ ብዬ ነው እንጂ የራስሽ ሀሳብ እኮ ነው።
እኔማ ልክ ነው እንኳን አይደለም በዚህ
ሴትዮዋ አንቺ እስከዛሬ ሳትመጪ ያልሞቱ አንቺ መጣሽ ቀን አይሞቱም። በአንድ ሳምንት ውስጥ መቼስ የሶስት ቀን ያን ታመማል ምን ችግር አለው?
ታማለች። እሷ ጋር የታመመ ሁሉ አይሞትም። ግን ቢያንስ አንዳንድ ደግሞ እዛ ሆነ እሺ ተስፋ ትቆርጣለህ ማለት ርቅ ነኝ ምናምን ትላለህ። ግን እዚህ ሆነ ግን ያም ደግሞ
አንቺ የእሳቸውን ተይው፣ እሳቸው ብዙ ዘመን ኖረዋል እኮ ቢሞቱ ምንም ችግር የለውም። አንቺ አታገኛቸው፣ አንቺ ስላየሻቸው ይድናሉ እንዴ?
አይን በአይን እንደማየት ነው እንጂ እሱ
እኮ ይደርሳል እሱ። ቢያንስ የራስሽን ቁርባን አሁን የሁሉ ዘመን የተመኘሽለትን ቁርባን ትተሽ እንዴት ነው የምትሄጂው አንቺ? ጉጉትሽ እሱ አይደል? ስታለቃቅሽ የነበረው አንዴ እንኳን ሳልቆርብ አይደል እንዴ? ታዲያ አሁን ምን ተገኘና? ሴትዮዋ ገና ለገና ሊሞቱ ይችላሉ ብለሽ ይሄን እንዴት ነው የምትተይው?
ሊሞቱ ከፈለጉ ሺህ ዓመት ይኖራሉ። እውነቴን እኮ ነው።
መሞት እኮ አይቀርም፣ ይሞታሉ አውቃለሁ። ግን
ረዥም ዓመት መኖራቸው ራሱ ይገርማል እንጂ እስከ ዛሬ
እግዚአብሔር እድሜ ስለሰጣች እሷ ማየት
እኮ እስከ ዛሬ የሰጣቸው እድሜ ዛሬ አንቺ ስትወጪ ነው የሚሞቱት።
በቃ ታማለች እየተጠበቀ ነው ህዝቡ ተሰብስቧል ሲሉ የሆነ
ይሰብሰቡ እነሱም ችግር የለውም። በቃ ሳልቆርብ አልሄድም ብለሽ ነው መሰለኝ። እግዚአብሔርም ይታዘብሻል። ለእኛ ተይው፣ እግዚአብሔርን እንኳን ማፈር አለብሽ። ተመኝ በጣም በጉጉት በምኞት ሀገርሽ እንድትገቢ አድርጎሽ አሁን ገና ለገና አያት ያልታመሙ ታመሙ ሊሞቱ ነው ብለሽ አሁን ቁርባኑን ትተሽ ብትሄጂ ምንስ ይላል እሱ? አይታዘብሽም?
አውቃለሁ፣ ግን የባሰ ስለመጣብኝ እኮ ነው።
አንቺ አታገኛቸውም ስለሄድሽ እኮ ነው የምልሽ።
ሄጄ እኮ ለማዳን አይደለም፣ ግን አይናቸውን ብቻ ለማየት
እኮ እኔ ያቸው እኮ አትያቸው አላልኩም። ቢያንስ ግን
በቃ 2 ቀን ለ3 ቀን ቢያንስ
እሑድ እኮ አንዴ እንኳን ቆርበሽ መሄድ አለብሽ ነው የምልሽ እኔ። አሁን እኮ በሄዶ የምናምን እኮ አይደለም ችግሩ፣ ግን አንዴ እንኳን ብትቆርቢ ላንቺም ጥሩ ነው። አንደኛ የናፈቅሽውን አግኝተሽ አይታወቅም። እዛ ከሄድሽ በኋላ ብዙ ነገር ልትስተጓጎይ ትችያለሽ። መንገድ ሊዘጋ ይችላል። ጦርነቱ ሊጀምር ይችላል። እንደሌላው ጊዜ ቶሎ ላይከፈት ይችላል። የባሰ ነው የሚሆነው።
እስኪ እንግዲህ መጀመሪያ ምግብ እራት እንብላና እናወራበታለን። አንቺ እራት አትሰጪንም?
ምንድን ነው የምናወራበት?
አሁን በበቃሽ
ማውራት እኮ አያስፈልገውም። Okay
እስኪ ተረዱኝ። አንተም እሷ በተለፋለፈች ነው ወይ ደግሞ
እራት ምን ሆነ? እራቱን በለዋለሁ።
ነገሯ ነገር ቤት አድርገን እስኪ
አይ የሚጠቅማትን የማይጠቅመውን እንኳን አሁን እግዚአብሔርም ይታዘብሻል። ለእኔ ችግር የለውም። እኔ አሁን ህይወቴ ድሮም እንደነበረው ነው። አንቺም አሁን የታወቀ ነው ገዳም እንደምትሄጂ ቤተሰቦች ጋር እንደምትሄጂ ምናምን እኮ ግልጽ ነው። ግን አሁን ቢያንስ ቆርበሽ ነው መሆን ያለበት ነው።
እስኪ ለማንኛውም
አትለማመጠበክ ይለይላል።
አይ መለማመጥ ሳይሆን ቢያንስ አንዴ ቆርባ ብትሄድ ጥሩ ነው።
ቃሌ ነሽ እንደ አንቺ አብረሽ ነው
ሰላም ምን አይሆንም። እኔ ቤት ዝግ አይሆንም። ቤት እሆናለሁ። አንቺ ደስተሽ ነው።
አይ ለእሷ ለአንቺም እኮ ነው። አሁን እኮ ችግር የለውም መሄድሽ እኮ አይደለም እኮ ችግሩ፣ ግን ቢያንስ አንዴ ቆረቢ
እስኪ ተረዱኝ። እሺ እኔ እኮ መቆርቆር እኮ እፈልገዋለሁ
እኮ ከዛ በኋላ የቆረብሽለት እንደውም ማታ ከፈለግሽ ትሄጃለሽ 12 ሰዓት ልክ ከ12 ሰዓት በኋላ መንቀሳቀስ ይቻላል።
ሀገር አቋርጦ ብዙ አይቻልም።
እኮ ነገሩ ነው የምልሽ እኮ በነጋታው መሄድ ትችላለሽ። እሱ ነው የሚሻልሽ ይሻለው። እግዚአብሔርም አሁን ይሄን እየታዘበሽ ነው። ለዚህ እንዴ አንቺ ሴትዮዋን ልታገኛቸው ነው ወይ ስላየሻቸው ነው ሲናዘዙ የሚሰጡሽ የሚናዘዙ የሚያወርሱሽ ነገር አለ።
አይታዘብኝም። ያመጣው እሱ ችግሩ ላያቸው ብቻ ነው ላድናቸው አይደለም።
ለውርስ ነው የሚመስለው እኮ እዚህ ላይ። አዎ የሆነ ነገር ላይ ሊሰጡሽ ነው ማለት ነው ሴትዮዋ።
አይ ምን ቢሆን ነፍስ እኮ ነው። አንተ እንዴት እንደዚህ ትላለህ?
ኧረ በእናትሽ አንቺ የሌለ ምክንያት ነው የምታቀርቢው። የቱ ይበልጣል? አሁን አምላኬን እወደዋለሁ ምናምን ብዙ መስዋዕትነት በሃይማኖቴ ምናምን የምትይው በትንሹ ተፈትነሽ እኮ ነው። አሁን ለሴትዮዋ ብለሽ ቁርባኑን ተውሽ ማለት ነው። ውሃ ሞላችሁ ቅቤ ልታጠቡ።